ሀገራዊ የምክክር ኮሚሽን በሚቀጥሉት 3 ዓመታት የሚጠቀምበትን ስትራቴጂክ እቅድ አስመልክቶ በቀጣይ በጋራ ለሚሰሩት ባለድርሻ አካላት አቅርቦ ውይይት ተደርጎበታል። በውይይቱ ላይ መጨመር ያለባቸው የተባሉ የተለያዩ ሀሳቦች የተነሱ ሲሆን፣ በተለይም የፖለቲካ ፓርቲዎች ተሳትፎ የጎላ እንዲሆንና የውይይት ተሳታፊዎች ምርጫ በጥንቃቄ መካሄድ እንዳለበት ተጠቁሟል።
አስቻይ ሁኔታዎች፣ ተግዳሮቶች ምን ምን ናቸው የሚለውን እና እንዴት ብንሄድ እነዚህ ነገሮች ስኬታማ እናደርጋለን የሚለው ነገር ጥሩ ነው። የጋራ ምክር ቤቱ 2015 ላይ ቁልፍ ተልዕኮ አድርጎ የያዘው ሀገራዊ የጋራ ምክክሩ ውጤታማ እንዲሆን የኢትዮጵያ ፖለቲካ ፓርቲዎች ከፍተኛ ሚና እንዲጫወቱ እንፈልጋለን። የእቅዳችንም አካል ነው።
በጉባኤው ላይ የሚሳተፉ ሰዎች የሚመረጡበት criteria እና የሚመጡ ሰዎች በትክክል እንኳን ቢሰራ አጨቃጫቂ ይሆናል በብዙ ሀገሮች። በእኛ ሀገርማ ይዩት ከነማን ከየትኛዎቹ ባለድርሻዎችም ጋር እንደሚፈቱ ከጉባኤው በፊት ብናውቅ ደስ ይለኛል።
በሌላ በኩል ደግሞ ሀገራዊ ምክክሩ የሚጠበቅበትን ውጤት አምጥቶም ለሀገራዊ ችግሮች መፍትሄ እንዲሆን ለማድረግ ሰፊ ተሳትፎ እንዲኖር ተጠይቋል። በተለይ ደግሞ በውጭ ዓለም የሚኖረው ኢትዮጵያዊ ሁሉም የውይይቱ ተሳታፊ የሚሆንበት ሂደት መመቻቸት እንዳለበትም በመድረኩ ላይ ተነስቷል።
ምናልባት የዲያስፖራ ማህበረሰብ ውክልናው እንደዚህ boldly ቢወጣ ነው። ምክንያቱም ተጽዕኖ ፈጣሪ በዓለም አቀፍ ግንኙነትን ከሚያበላሹም ከሚያድኑም ነገሮች የዲያስፖራ ጉዳይ ነው። ምክንያቱም ተቀባዮች ናቸው፣ መረጃ በሚያዩትም በሰሙትም የጉዳዮች ላይ መሳተፍ ነገራቸዋል።
አካል ጉዳተኞች እንደ አንድ በመሀላቸው diversity እንደሌለ፣ ወጥ እንደሆነ፣ homogeneous እንደሆኑ ተደርጎ የማሰብ አመለካከት የዛ አይነት trend ያለ ይመስለኛል እና diverse ናቸው። አንደኛ በጉዳት አይነት diverse ናቸው። ሁለተኛ በአደረጃጀታቸውም እንደዚሁ diversity አለ። በአንድ አደረጃጀት የሚወከሉ አይደሉም። ስለዚህ ሁሉ አደረጃጀቶቻቸውን ያማከለ ተሳትፎ እንዲኖር።
ሀገራዊ ምክክሩ ለኢትዮጵያውያን የሚኖረው ትርጉም ከፍተኛ ነው ያሉት የውይይቱ ተሳታፊና የፕላንና ልማት ሚኒስትሯ ዶክተር ፍጹም አሰፋ በበኩላቸው ለስኬቱ በጋራ መስራት እንደሚጠበቅም ተናግረዋል።
በእያንዳንዳችን ሕይወት ላይ ትልቅ ቦታ ሊኖረው የሚገባ ነው ብዬ አምናለሁ። ምክንያቱም በተለያየ አጋጣሚ ኢትዮጵያውያንና የኢትዮጵያ ወዳጆችን ባገኘን ቁጥር ሁሉ የዓለም ሁሉ ዓይን እዚህ ምክክር ኮሚሽን ላይ እንደሆነ በደንብ እኔም personally ማስተዋል ችያለሁ። የኢትዮጵያ future፣ የኢትዮጵያ ወደፊት ያረፈው እዚህ የምክክር ኮሚሽን ላይ ነው የሚል እምነት አለ። በጣም በብዙ ሰዎች ውስጥ፣ በብዙ ዓለም አቀፍ ተቋማት ውስጥም ይሁን በሀገር ደረጃ በሚንቀሳቀሱና ይሄ በጣም ሁላችንም እንደ ራሳችን ልጅ የምንንከባከበው ነገር መሆን አለበት። በፍጹም fail እንዲያደርግ፣ በፍጹም ነገሮች እንዲወሳሰቡ መፍቀድ መቻል የለብንም።
ሀገራዊ ምክክሩ የኢትዮጵያውያን ቀዳሚ አጀንዳቸው መሆን አለበት ያሉት የሰላም ሚኒስትር ዴኤታው ታዬ ደንደአ በበኩላቸው የውይይት ባህላችን የሚፈተንበት ወቅት በመሆኑ ራስን ማዘጋጀት ይጠበቃል ብለዋል።
ኢትዮጵያውያን በዚህ ሰዓት ከዚህ አጀንዳ እየተሻለ ሌላ አጀንዳ አላቸው ብዬ አላምንም። ብዙ ችግሮች አሉብን። እነዚህ ችግሮች የመጡት ችግሮችን በውይይት በምክክር መፈታት በሚገባቸው ጊዜ ሳንፈታቸው ስለቀረን እና እየተደራረቡ ሌላ አንዱ ችግር ሌላውን እየወለደ መጥቷል። አሁን ወሳኝ ጊዜ ላይ ነን። እያንዳንዱ ሚዲያ ይሄንን አጀንዳ ማድረግ አለበት። ኮሚሽኑም ይሄንን communicate ማድረግ አለበት። Communication ኑ ውስጥ ግን ሚናውን በደንብ ቢለይ፣ ምንድን ነው የሚሰራው፣ ምንድን ነው የማይሰራው?
ከውይይት መድረኩ በርካታ ግብዓቶች መገኘቱን የተናገሩት የኮሚሽኑ ሰብሳቢ ፕሮፌሰር መስፍን አርአያ የማህበረሰቡ ተሳትፎ ተጠናክሮ እንዲቀጥልም ጥሪ አቅርበዋል።
በጣም ጥሩ ጥሩ የሆኑ ሀሳቦች ቀርበዋል እና ብዙዎቹን ነገሮች የምናካትታቸው ናቸው የሚሆኑት። ህዝባችን ይሄ አጀንዳ የራሱ ነው። ኮሚሽነሮች ላይ የሚጫን ነገር የለም። ኮሚሽነሮች የማስተባበር ስራችን እንወጣለን ብለን ተስፋ እናደርጋለን። ከዛ ውጭ ግን አጀንዳውን የማምጣት እዚያ ላይ ተወያይቶ የመወሰን መብቱ የህዝባችን።
ሀገራዊ ምክክር ኮሚሽኑ በ2015 በጀት ዓመት በርካታ ስራዎችን እንደሚሰራም አስታውቋል።